አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ ኡስታዝ።
እሺ።
ጥያቄ ምንድነው? አሁን ለምሳሌ አንድ ሰው በጣም በጣም የበደለን ሰው በደሉን አውቆ ይቅርታ ቢጠይቀን ማለት ይቅር እንድለው ማለት ነው። በጣም አስገድደኝ በአላህ ምናምን ስለኝ እንድፋታኝ ብዬ በቃ እሺ ይቅር ብዬሃለሁ አልኩት። ከዛ ወላሂ በይ አላምንሽም እና ወላሂ በይ አለኝ። ከዛ በቃ እሱ እንትን እንድለኝ ብዬ ወላሂ አልኩት እና ለዚህ ከፋራ ምንድን ነው? እኔ በልቤ ይቅር አላልኩትም ኡስታዝ።
ከላይ ይቅር እስካልሽ ድረስ በልባቸው ያለ ቁስል ያለመወገዱ እሱ ተጽዕኖ አያደርግም። ነቢያችን ሰለላሁ ዐለይሂ ወሰለም ዋሕሽይ ብን ሐርብ የተባለውን ሐምዛን የገደለባቸውን ይቅር ብለውታል። በውስጣቸው ላይ ግን ቁስላቸው ነበር። ለዚያ ነው በይድ ወጅሀከ ዐኒ ያሉት፣ ፊትህን ከእኔ አርቅልኝ ብለውታል። እና ስለዚህ አንዳንድ ሰዎች ይቅር ብላችኋቸው ውስጣቸው ግን ያ ያድማቸው ቁስል ሊሽር አይችልም። ያ ተጽዕኖ አያደርግም፣ ችግር የለውም። አውፍ ብያለሁ እስካልሽ ድረስ በአንደበትሽ ምንም ከፋራ የለብሽም። እሺ።
እሺ ወላሂ ብዬ ለዋሸሁት ነገርስ ችግር የለውም?
በአንደበትሽ ይቅር ብያለሁ ብለሽዋል አይደለ?
አዎ።
አላሸሽም።
ግን እኔ በልቤ አላልኩትም።
በፈጣሪ በውስጥሽ ያለው ያኔ መድማቱ ነው አይደለ? ወይንም ደግሞ እሱ አንቺን መበደሉ ያ ነገር ያስከፋሽ ነገር ቁስሉ መኖሩ ተጽዕኖ አያደርግም። ሌላ ጥያቄ አለሽ?
ጀዛከላሁ ኸይር።
ያው
እሺ።
እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወበረካቱ።
ኡስታዝ፣ እኔ ጥያቄ ወንድሜ በቅርብ ኒካህ አስሮ ነበር። ማለቴ እሱ እዚህ ኢማራት ነው ያለው፣ እሷ ሳውዲ ነው ያለችው እና ኒካህ ሲያስ ወንድሜ ወክሎ ነው ኒካህ ያሰረው እና ኒካው አይበቃም አሉኝ አለ። አይበቃም እንዴ?
ሰክሮ ነው ኒካህ ያሰረው ነው ያልሽው?
ላ፣ እሱ እዚህ ኢማራት ነው ያለው፣ እሷ ሳውዲ ነው ያለችው እና ኒካ ሲታሰር የኒካው ፕሮግራም ጊዜ ወክሎ ነው፣ ታላቅ ወንድሜን ወክሎ ነው ኒካ የታሰረው።
ወንድሜ
አይበቃም አሉኝ አለ እና ኒካው አይበቃም።
ውክልና መስጠት ይችላል፣ ችግር የለውም። ሰጥቶ ታስሮ ከሆነ ኒካሁ ይጸድቃል። ባል ካልተገኘ ሌላ ሰው ውክልና መስጠት ይችላል።
ስለዚህ ኒካሁ ይጸድቃል፣ ችግር የለውም።
አዎ ይጸድቃል።
ጀዛከላ።
እሺ። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሱ ሁለት ጥያቄ ነበረኝ። እንትን gift ስንሰጣጥ ጊዜ ያኔ አሁን ለምሳሌ እኔ ለእናቴ፣ እናቴ የሆነ የምትወደው አድሮስ በጣም ትወዳለች። ወላክን ያኔ አድሮስ እንትን ስትል ጊዜ የተለያዩ እንትኖችን ሽርክ ብቻ እንዲሁም ይህ ነገር መስጠት እንዴት ይታያል? አሁን ለእናቴ አድሮስ ገዝቼ ብሰጣት እናቴ already ትደሰትብኛለች። እኔ አድሮስ ገዝቼ በማቀርብላት ሰዓት
ለምንድን ነው የምትሰጠው?
በቃ እናቴ በጣም እንደዚህ ሽቶ፣ አድሮስ እነዚህ ነገራቶችን በጣም እንትን ትላለች። ግን እነዛን ያኔ ቡና ምንም አፍልታ ያው የተለያዩ ሼኮችን ድረሱልኝ እንዲበሉልኝ እንደዚህ ነገራቶቹ አሉ። እኔም ደግሞ ትንሽ ሲከፋኝ ወይ የሆነ ነገር እንትን ስል እስቲ እናቴ ዱዓ አድርግልኝ ብዬ ቢያንስ አንዳንዴ አድሮስ እንደዚህ ገዝቼ እሰጣለሁኝ። ያ ነገር ስለሚያስደስታት ይህ ነገር እንዴት ነው?
እሺ፣ ከአላህ ውጭ ሌላን አካል የምትጠራ ከሆነ በዚያ በስራዋ ላይ ማገዝ አይቻልም። በምትበላው፣ በምትጠጣው፣ በምትለብሰው ምድራዊ ህይወቷን የምትቀጥልበት አግዣት፣ እርጃት።
ነገር ግን ከአላህ ውጭ ለመጣራት ብላ የምትሰራቸው ስራዎች ላይ አድሮስ ምናምን እንደዚህ ገዝታ እያጫሰች ከአላህ ውጭ ያሉ ሌሎች አካሎችን ድረስ እያለች የምትጠራ ከሆነ እዚህ በሽርክ ላይ አታግዣት። አላህ ስብሐነሁ ወተዓላ ወሳሒብሁማ ፊ ዱንያ ማዕሩፈን ይላል። በምድራዊ ህይወታቸው ወላጆችህን በጥሩ ሁኔታ ተኗኗራቸው ይላል። ምድራዊ ህይወታቸውን በተመለከተ ከአላህ ጋር የሚያጣላ ስራ ሽርክን በሚሰሩ ጊዜ ግን የዛኔ ማገዝና መተባበር አይቻልም። يقول الله سبحانه وتعالى وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። አላህን በመፍራት ላይና የአላህን ትእዛዝ በመጠበቅ ላይ ተባበሩ። አላህን በማመፅ ላይና ኃጢአትን በመስራት ወይንም ድንበር በማለፍ ላይ አትተባበሩ ብሏል። ስለዚህ ይሄ ሽርክ ነው፣ አይቻልም፣ አይፈቀድም። ይህን የምታደርግ ሴት ካለች በዚህ ነገሯ ላይ ማገዝ አይቻልም። እሺ።
ጀዛከላ። አንድ ባሏ የሞተባት ሴት
አለይኩም ሰላም። እሺ።
ከ4 ወር ከ10 ቀን በፊት ለምሳሌ የሆነ አለ አይደል ራስን በመጠበቅ ዙሪያ ላይ ቅቤ ብትቀባ ይሄ ነገር እንዴት ይታያል?
ቅቤ ስለመቀባት ነው ጥያቄሽ? በደንብ ድምፅሽን ከፍ አድርጊ።
አዎ፣ ቅቤ መቀባት እንዴት ይታያል ብለሽ ጠይቅልኝ ብላኝ ነው።
ቅቤ መቀባት ይቻላል፣ ችግር የለውም።
እሺ፣ ጀዛከላ።
እሺ።
ሰላም አለይኩም።
አለይኩም ሰላም። ሰላም።
ጥያቄ ነበረኝና ጥርሴን ያመኛል፣ ጥርሴን ያመኛል እና ብትወቀሪው ህመሙ ይተውሻል አሉኝ። ብወቀረው ሀራም ነው?
እንደ አስሉ እንደ መሰረቱ አይቻልም። ነገር ግን መድኃኒት መሆኑ የተረጋገጠ ነገር ከሆነ አደሩራት ቱቢሑ ልመሕዙራት፣ አስቸጋሪ ነገራቶች የማይፈቀድን ነገር እንዲፈቀድ ያስገድዳሉ እና በዚያ ቃዒዳ ችግር አይኖረውም። ነገር ግን አይሆንም፣ አይቻልም ለውበት ከሆነ፣ ልብ በሉ፣ ለውበት ከሆነ አንዲት ሴት የጥርሷን ውበት ለማሳመር ለመጠበቅ ብላ አላህ ከሰጣት አፈጣጠር ሌላ የተለየ አፈጣጠር
ለውበት አይደለም፣ ስለሚያመኝ።
አንዴ ልጨርስ። እሺ፣ እሱ መድኃኒት መሆኑ የተረጋገጠ ከሆነ ለመድኃኒትነት ከሆነ ችግር አይኖርም። ሌላ ጥያቄ ካለሽ? ሌላ ጥያቄ አለሽ? ሌላ ጥያቄ ያላችሁ ልጆች ካላችሁ ፈጠን ብላችሁ ጠይቁ። ከሌላችሁ የአላህን ዝብት ዋሒድ።
ሰላም አለይኩም።
ጥያቄ ያለው ሰው ብቻ ይላክ። ከገባችሁ በኋላ ደግሞ ጠይቁ ብዬ 5 ደቂቃ እስከጠብቃችሁ ድረስ አትጠብቁ። ጥያቄ ያለው ሰው ይጠይቅ። ከሌላችሁ لا ترسلوا يعني አትላኩ። እሺ። አድሚኖች ካላችሁ በተራ አስገቧቸው።
ሰላም አለይኩም። እሱ
አለይኩም ሰላም ወረሕመቱላህ ወበረካቱ።
አማን ነው እሱ።
አልሐምዱሊላህ።
የሆነች ጥያቄ ነበረችኝ። አይሰማም?
ይሰማል።
የሆነ የመኪና አደጋ ደርሶብኝ ነበርና ለሳምንት ምናምን የሚሆን ራሴን አላቅም ነበርና በዛ ሰዓት ሶላት ምናምን አልፎኝ ነበር። ይሰማል?
ይሰማል። ይሰማል።
አይሰማም?
አይሰማም።
የሆነ አደጋ አጋጥሞኝ ነበርና ማለት ነው።
ይሰማል።
አይሰማም?
አይሰማም። ታችን record አድርግልን እሺ፣ በ comment ኢንሻአላህ አዳምጣለሁ። ጥያቄ ያለው ሰው ይቀጥል።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
እሱ ሰላም አለይኩም፣ እንዴት ነህ?
አለይኩም ሰላም። ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ ጥያቄሽ ነው?
አንዲት ጓደኛዬ ከኒካ በፊት እንደዚህ best friend ነበራት እና ከዛ አረገዘች በመሀል። ከዛ ኒካ እርጉዝ ሆና ነበረ ኒካ ያሰረችው። ከተወለደ በኋላ እንደ አዲስ ማሰር ነው የሚቻለው?
በእርግዝና ላይ ኒካ አይታሰርም። ስህተት ላይ ቢወድቁ የሆኑ ሰዎች እስክትወልድ ድረስ ጠብቀው ከዚያ በኋላ ነው ኒካ የሚታሰረው። ስላለፈው ተውበት አድርገው።
ለእነሱ እንደዚህ ብላ አልነገረቻቸውም።
ማነች አልነገረቻቸው?
ጓደኛዬ ናት ኒካ ስታስር።
ለማንኛውም ቤተሰቦቿን ደብቃቸው ታሰረ ኒካህ አይደለ? እርግዝና ላይ ያለመሆኑ ምናምን እንዳጠቃላይ ልጁ ከተወለደ በኋላ ከዚያ በኋላ ነበር ኒካ ማሰር የሚችሉት። አሁን ኒካ ታስሯል በእርግዝና ላይ። ስለዚህ ኒካሁ በተሳሳተ ጊዜ የታሰረ ኒካህ ስለሆነ ስህተት ነው እሱ። አሁን እንደገና መደገም አለበት። ቢያንስ ለአንድ ሀይድ ያክል ተራርቀው ከዛ በኋላ እንደ አዲስ ኒካውን ያስራሉ።
እሺ።
ብላክ።
አሰላሙ አለይኩም ወረህመቱላህ።
አለይኩም ሰላም።
አንድ ጥያቄ ነበረኝ። አሁን ሀዲስ ላይ አሰይ ላይ ካገባ በኋላ ዝናን ያረገ ሰው በእስልምና የምናገረው ላይ አሰይ መገደል እንዳለበት ነው የምተውለት ማለት ነው ኃጢአቱ።
الرجم حتى الموت، يرجم بالحجارة حتى الموت። እሺ አዎ፣ በድንጋይ ተወግሮ ይገደላል እስኪሞት ድረስ ባለትዳር።
አዎ፣ ያ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ሲደረግ የነበረ ነገር ነው። ግን አሁን ላይ ያ ነገር የለማ እና እንዴት ነው እንደዚህ የሚያደርጉ? እንደዚህ የሆነ ሰው ካደረገ ፈጣሪ በምን አይነት ሁኔታ ነው ይቅር ሊለው የሚችለው? Like በድሮ በዛ ጊዜ ተቀጥቅጦ ስለሆነ ተገሎ ነው እንደዛ ኃጢአቱን ፈጣሪ የሚተውለት አይደል? አሁን ደግሞ እንደዛ አይነት እንትንን የሚሰራ እንትን የለማ። ይህንን ተብራሪ ፈልጌ ነበር።
ተውበት ማድረግ ወደ አላህ ስብሓነሁ ወተዓላ።
በቃ።
ምክንያቱም ያ ነገር የሚፈጸመው በ ولي الأمر ነው። ولي الأمر المسلم الذي يحكم بكتاب الله وبسنة رسوله عليه الصلاة في دولة مسلمة።
والسلام عليه وسلم
አንደኛ ሙስሊም ሀገር ላይ፣ ያ ማለት ቁርአንና ሐዲስ ህግ ተደርጎ የተያዘበት ሀገር ላይ ከሆነ፣ በቁርአንና በሐዲስ የተመራ ሀገር ስትሆን፣ ሙስሊሙ መሪ ሆኖ በኢስላም ሀገር ላይ እንዲህ አይነት ተግባራቶች በሚሰሩ الحدود الشرعية تقام على يد ولي الأمر المسلم። እስላማዊ ህግጋቶች የሚፈጸሙ ከሆነ በሙስሊም መሪ ኢስላም ቁርአንና ሐዲስን በሚያስተዳድሩ በኢስላም ሀገር ላይ ሲሆን ጊዜ ነው። ያ ካልሆነ ግን ሙስሊም ካልሆነ መንግስቱ የሚተዳደረው በቁርአንና በሐዲስ ካልሆነ ልክ እንደ ሀገራችን ማለት ነው። በዚያ ከሆነ حدود الشرعية የለም። ነገር ግን ተውበት ያደርጋል እንዲህ አይነት ወንጀል ላይ የወደቀ ሰው።
እሺ፣ በጣም አመሰግናለሁ። ጥያቄ ተመልሶልኛል።
ለተውበት ሶስት መስፈርቶች አሉት። እሺ፣ ተውበቱ ተቀባይነት ይኖረው ዘንድ التوبة الشرط الأول الندم على ما مضى، والشرط الثاني الإقلاع من الذنب، والشرط الثالث العزم على عدم العودة إلى ذلك الذنب الذي وقعت فيه።
እሺ።
አንደኛው መስፈርት ምንድነው? ተውበቱ ሰውየው ተቀባይነት ይኖረው ዘንድ ስላለፈው الندم على ما مضى፣ ስላለፈው መጸጸት። ሙስሊም ወንጀል ሊሰራ ይችላል። ወንጀል አይሰራም አይደለም። ሙስሊም ወንጀል ሊሰራ ይችላል፣ ይሰራል። ነገር ግን ባለፈው ነገር በሰራው ይጸጸታል እንጂ አይደሰትበትም። ይህን መስፈርት አለማሟላቱ እንዴት ነው ማወቅ የምንችለው? ያን የሰራውን ወንጀል ሲያስታውስ ይደሰታል። አየህ፣ አስካሪ መጠጥ ሲጠጣ ቆይቶ ከሆነ ተራጨንበት እኮ እኛ በወጣትነት ጊዜያችን ጠጣ ነው ይላል። ይሄ ሰውዬ ተውበት አላደረገም። ያለፈ ኃጢአቱ አልጸጸተውም። አያቸው። በትክክል ወደ አላህ ተውበት ያደረገ ሰው ግን ያን ሲያስታውስ ምናልባት ሊያለቅስ ይችላል። የአላህን ትእዛዝ የተላለፍኩበት ጊዜ እኮ ነው ብሎ ይጸጸትበታል። ገብቶሃል? አንደኛ መስፈርት ነው። ሁለተኛ መስፈርት ምንድን ነው? አልኢቅላዕ፣ ያን ወንጀል አሁን እርግፍ አድርጎ መተው አለበት።
አሁን እየጠጣ እየጠጣ እዚሁ ቤቱ ቢራን አስቀምጦ በቃ ተውብቻለሁ አስተግፊሩላህ ያ ረቢ ማርልኝ ይላል። እዛ ይሄድና ፍሪጅ ውስጥ እያስገባ እንደዚህ ያየዋል ቢራ እና እርግፍ አድርጎ ከቤቱ ጥርግርግ አድርጎ ያንን መተው አለበት። እዚያ ከነገር ማቋረጥ አለበት። ሶስተኛው መስፈርት ምንድን ነው? العزم على عدم العودة إلى ذلك الذنب الذي وقع فيه፣ ወደዛ ወደወደቀበት ወንጀል ላይመለስ ለአላህ ስብሐነ ወተዓላ ቃል መግባት መወሰን በራሱ ላይ። ይሄን አለማሟላቱ እንዴት እናውቃለን ከተባለ ልቡ ይዋልላል። ይሄን ወንጀል ወይንስ አልተወው እያለ ይዋልላል። ይሄ ደግሞ በቃ ዳግም ወደዚያ ላለመለስ ወስኛለሁ ይላል። አይታቸዋል። አንዳንድ ጓደኞች ተውበት አድርገው ከሆነ ኑ እንሂድ ስትላቸው እኔ ወስኛለሁ በቃ ለአላህ ቃል ገብቻለሁ ድጋሚ እዛ ላልመለስ ይላሉ። ያ ነው ትክክለኛ መስፈርቱን ያሟላ ሰው። ልመለስ አልመለስ ወደዛ እያለ ይዋልላል። ይሄኛው ልስራ ልስራ አንዴ ሰርቻ ሐቁ እመልሳለሁ፣ ተውበት አደርጋለሁ። ተውበት አላህ ይቀበለኛል። ሰውዬ በትክክል ተውበት አላደረገም።
በትክክል ተመልሶልኛል። አንድ የመጨረሻ ጥያቄ አለኝ።
እሺ።
አሁን ፈጣሪ የሰውን ሐቅ አይተውልህም፣ የራሱን ሐቅ ይተውልሃል አይደል?
እውነት ነው።
የሆነ ሰው ከዚህ በፊት ሌባ ከነበረ ገብቶት የሆነ ሰዓት ላይ ተውባ ካደረገ ፈጣሪ አይተውለትም ማለት ነው።
እሺ፣ ወንጀል ለሁለት ይከፈላል። አንደኛ በእኛና በአላህ መካከል ብቻ ያለው ወንጀል፣ ሁለተኛ ደግሞ በእኛና በሰዎች መካከል ያለ ወንጀል፣ ከሰው ጋር ንክኪ ያለው ወንጀል። ገንዘብ መስረቅ ከሰው ጋር የሚነካካ ወንጀል ነው። አስካሪ መጠጥ መጠጣትስ በአንተና በአላህ መካከል ነው። ገንዘብህን አነሳ፣ ሂደህ ጠጣበት፣ አንተ ራስህ ነው። ይህን አላህ ስብሐነ ወተዓላ ማርልኝ በማለት ተውበት ታደርጋለህ። ቅድም የነገርኩህ ሶስቶቹ መስፈርቶች በአንተና በአላህ መካከል ስላሉ ወንጀሎች ተውበት ማድረጊያ መንገድ ናቸው። الندم على ما مضى، الإقلاع من الذنب، العزم على العودة إلى ذلك الذنب الذي وقع. የሰው ወንጀል ጋር ንክኪ ካለው ደግሞ የአሁኖቹ ቅድም የነገርኩህ መስፈርቶች እንዳሉ ሆነው አራተኛ መስፈርት ይጨምራል። እሱም ምንድን ነው? ለባለቤቱ ሐቁን መመለስ። አየህ፣ ተውበት አድርጌያለሁና አላህ ይቅር ይለኛል ብለህ የሰው ሐቅ እንደዛ ብሎ ሂሳብ የለም። ሶስቱን መስፈርት ማሟላት አለበት። የሰው ሐቅም ከሆነ ገብተሃል። ለምሳሌ መጸጸት የሚለው የሰው ገንዘብ ከመስረቅ ትጸጸታለህ። አሁን በመስረቅ ላይ ከሆንክ ያን ወንጀል ታቋርጣለህ። እስከ ዛሬ ማነው ዳግም ወደ መስረቅ ላትመለስ ተውበት ታደርጋለህ። አራተኛው መስፈርት ምንድን ነው? የዚያን የሰውዬ ንብረቱን መመለስ ከቻልክ፣ ካልቻልክስ አውፍ በለኝ ብሎ መጠየቅ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አሉ፣ من كانت عنده مظلمة لأخيه فليتحلله اليوم قبل أن لا يكون دينار ولا درهم አሉ። ከእናንተ የወንድሙ በደል ካለበት ሰርቀኸው ከሆነ፣ መትተኸው ከሆነ፣ አምተው ከሆነ፣ ዘርፈው ከሆነ፣ እንዲህ አድርገው ከሆነ ገንዘብ የማይጠቅምበት ጊዜ ከመምጣቱ በፊት ያን ሰውዬ ሄዶ ሐቁን ይመልስ ወይንም አውፍታ ይጠይቅ ብለዋል። ስለዚህ ሂደህ ለባለቤቱ በዚህ በዚህ ጊዜ ገንዘብ አንስቼብህ ነበር እንደው አውፍ በለኝ ብለህ ትሰጠዋለህ። እሺ ብትነግሩት ያ ሰው ጸብ የሚፈጥርና የሚጣላችሁ እስከሆነ የዛን ጊዜ የሰራችሁትን መስረቃችሁን አትነግሩት። ይህ ሀዲያ ስጦታ ነች ለአንተ ብላችሁ ትሰጡታላችሁ። እሺ ሰርቃችኋል፣ አሁን ተውበት አደረጋችሁ፣ ለዚያ ሰው ገንዘቡን መመለስ ቻላችሁ፣ ግን ያ ሰውዬ ሞቷል። ምን ታደርጋላችሁ? ከሞተ ባለቤቱ የባለቤቱ ቤተሰቦች ካሉ ለእርሱ ሂዳችሁ ትሰጡታላችሁ። ምክንያቱም አንድ ሰው ንብረቱን ሳይጠቀምበት ቢሞት የእርሱ ቤተሰቦች ናቸውና የሚወርሱትና የሚጠቀሙበት። ስለዚህ ለእነርሱ ሂዳችሁ ትሰጧቸዋላችሁ። እሺ አንድ ሰው ሰረቃችሁትን በል ሞተ፣ እሱ ቤተሰቡንም አታውቋቸው ቦታቸዋል። የዛኔ ምንድን ነው የምታደርጉት? ለድሃዎች ሰደቃ መስጠት። በዚያ በሰውዬ ስም ለድሃዎች ሰደቃ መስጠት። እዚህ ወንጀልም ማካተት ትችላለህ። ይህን ይመስላል።
ያ ሰው ካፍር ከሆነስ፣ like አንተ የወሰድክበት ሰው ካፍር ከሆነስ ሰደቃ መስጠት ይበቃል?
ካፊር ከሆነ ወይንም ሌላ እምነት ተከታይ ከሆነ ሰውየው ሂደህ ንብረቱን መመለስ በህይወት ካለ፣ ከሌለ የእሱ ቤተሰቦች ካሉ ለእነርሱ ሂደህ መስጠት። ካላገኘህ እሱንም ካላገኘህ የዛ ጊዜ ገንዘቡን ሰደቃ ትሰጣለህ። ለእሱ ግን እንደ ምንዳ ይሄድለታል ወይ ከተባለ እሱ ሙቶ ከሆነ ለአኼራ ላይ ምንዳን አያገኝም። በምድር ላይ በህይወት ካለ ግን አላህ ስብሐነሁ ወተዓላ ለዚያ ሰውዬ ያጣጥመዋል። ምክንያቱም አንድ ካፊር መልካም ስራ ሰርቶ ቢሞት፣ ማነው መልካም ስራ ቢሰራ በዚች ምድር ላይ በህይወቱ ላይ እስካለ ድረስ አላህ ስብሐነሁ ወተዓላ በዚህ በምድር ላይ ይተካለታል፣ ይሰጠዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? إن الكافر إذا عمل بحسنة أطعم بها طعمة في الدنيا وأما المؤمن إذا عمل بحسنة أطعم بها طعمة في الدنيا وادخر الله له في الآخرة። አንድ ካፊር የሆነ ሰው በምድር ላይ መልካም ስራን ቢሰራ አላህ በዚህ በምድር ላይ ይተካለታል፣ ያበላዋል፣ ያጠጣዋል ባወጣው መልካም ስራ ልክ አሉ። አያቸው፣ አንድ ካፊር ሄዶ ሰደቃ ቢያደርግ፣ ለድሃዎች ቢረዳ አላህ ይህን ያስብለታል። የሚገርማችሁ በባዕድ አምልኮ ይቀጣዋል እንጂ በዚህም ያስብለታል። ያ ግን ታስቦ የት ነው የሚከፈለው? እዚሁ ምድር ላይ ነው። በቀጣዩ ዓለም እሳት እንጂ ሌላ አይጠብቀውም፣ በአላህ ስላላመነ። ስለዚህ በዚሁ በምድር ላይ ካለ ይሄ ሰው አላህ ስብሐነ ወተዓላ እዚሁ ምድር ላይ ያጣቅመዋል፣ ጸጋን ይሰጠዋል። እና ሰደቃ በሱ ስም ብለህ ሳይሆን የምትሰጠው ያለብኝን ገንዘብ ከአላህ ዘንድ ያንን ሐቅ የሰው ሐቅ ለመላቀቅ ብለህ ለድሃዎች ትሰጠዋለህ።
በትክክል ተመልሶልኛል። አመሰግናለሁ ወንድሜ። ሰላም።
ሰላም አለይኩም።
አለይኩም ሰላም።
አንድ ሴት ማለት ነው ወንድ አልዘይርም ካለች ግዴታ መሸፈን አለባት?
ምን?
አንድ ሴት አልዘይርም ካለች ወንድን ማለት ነው ግዴታ መሸፈን አለባት?
መሸፈን አዎ፣ በዑለሞች መካከል ኺላፍ ቢኖረውም ትክክለኛው አቋም ፈርድ ነው የሚለው ነው። መሸፈን አለባቸው የሚለው ነው። ወንድ ልጅ ሰላም አልልም ካለች ምናምን አሁንም እንደዚያ እሱ إني لا أصافح النساء ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም እኔ ባዕድ ሴትን አልጨብጥም ብለዋል። ይህን ያስላል።
Okay እሺ፣ በቃ ሁለተኛ ደግሞ ውዶ ካደረግን በኋላ ለምሳሌ ወይ ምግብ ልንበላ እንችላለን። ለምሳሌ መግሪብን ሰግደን ሊሆን ይችላል። በዛ መካከል በሳሙና ብንታጠብ ውዶ ያስፈታል?
لا፣ ሳሙና ለሽንት ከነጃሳ ነገር ከሆነ ዛኔ ኧረ እንደዛ አይደለም፣ አያስፈታም። ሳሙና ችግር የለም። ሳሙና ወደ አያስፈታም።
Okay ጀዛኪላ።
ሰላም አለይኩም።
አለይኩም ሰላም።
የኔ ጥያቄ አንድ ነበር።
እሺ።
ብዙ ጊዜ ምናልባት
ሰላም አለይኩም።
እሺ፣ በተራ ጠይቁ።
እኛ ሀገር ማለት ነው ክርስቲያን ስጋ መብላት ይፈቀዳል የሚል አንዳንድ የሼህ ፈትዋ እሰማለሁ። አንዳንዱ ደግሞ አይቻልም ይባላል። እንዴት ይታያል?
እሺ፣ ቢስሚላህ ወይንም በአላህ ስም ብለው ካረዱ ነው የሚቻለው። አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ ስለ አይሁድና ስለ ክርስቲያን ስጋ ሲናገር ምን አለ? وطعامكم اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم አለ። እነሆ ዛሬ ጥሩ ጥሩ ምግቦች ምግብ ለእናንተ ተፈቀደላችሁ፣ የእነዚያ መጽሐፍን የተሰጡት ወይም ለአይሁድና ክርስቲያኖች ምግብ ለእናንተ ተፈቀደ፣ እናንተም ለእነርሱ ተፈቀደ ይላል። ታዲያ ይህን መስፈርት አለው ወይ? አዎ መስፈርት አለው። የት ይገኛል ከተባለ እዚያው ከፍ ብላችሁ ተመልከቱት። እዚያ ሱረቱል ማኢዳ ላይ حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به ይላል። ከአላህ ውጭ ለሌላ ተብሎ ታስቦ የታረደ ከሆነ በእናንተ ላይ እርም ነው ተብሏል። እነዚህ ሰዎች ከአላህ ውጭ በሌላ አካል በመሲሁ ስም ቢያርዱ አይቻልም፣ አይፈቀድም። ቢስሚላህ ወይም በአላህ ስም ብለው ቢያርዱ ግን የዛኔ ይፈቀዳል። ሌላ አንቀጽ ጨምርላችሁ ይህን መስፈርት የሚያረጋግጥ ቢስሚላህ ማለታቸው ነው። ካላሉ ደግሞ እንደማይበላ። يقول الله سبحانه وتعالى في سورة الأنعام فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين ولا تأكلوا مما لم يذكر اسم الله عليه وإنه لفسق። ቢስሚላህ ተብሎ ወይም በአላህ ስም ተወስቶበት የታረደ ከሆነ ብሉ አለ። የአላህ ስም ሳይወሳበት በሌላ ስም ከሆነ የተወሳበት ግን እንዳትበሉ አለ። ይሄ ነው። ሌላ ማስረጃ ልጨምርና እናታችን አይሻ ረዲየላሁ ዐንሃ፣ ዓብዱላህ ብን ዑመር፣ ዓሊ ብን አቢ ጣሊብ፣ ሐሰን አልበስሪ፣ ጣውስ እነዚህ ታላላቅ ሰሓቦችና ታቢዒዎች ክርስቲያኖች ወይንም አይሁዲዎች ከአላህ ስም ውጭ የሌላን ስም ጠርተው ቢያርዱ አይበላም ብለው ቃል በቃል ተናግረዋል፣ ፈትዋ ሰጥተዋል። ስለዚህ የሀገራችን ክርስቲያኖች ቢስሚላህ ወይም በአላህ ስም ብለው የሚያርዱ ከሆነ አህለን ወሰህለን እንበላለን፣ ችግር የለም። ችግሩ ግን በዚህ ስም አያርዱ። አብረን ስለምንኖር እናውቃለን። የአላህ የሚለውን ስም አይቀበሉም፣ ክደዋል። የአረብ ክርስቲያኖች እንዳለ ግን አምላክን አላህ ብለው ይጠራሉ። የግብፅ ክርስቲያን፣ የሶሪያ ክርስቲያን፣ የሉብናን ክርስቲያን፣ የኦርዶን ክርስቲያን፣ የሁሉ እንዳለ የዓለም ክርስቲያን አምላክን አላህ ብለው ነው የሚጠሩት። ስለዚህ እነዚህ ሰዎች ቢስሚላህ ወይም በአላህ ስም ብለው ቢያርዱ ይበላል፣ ችግር የለም። ይህን ይመስላል።
ጀዛከላህ።
ወኢያኩም።
ሰላም አለይኩም።
አለይኩም ሰላም።
የእኔ ጥያቄ አንድ ሴት አግብታ የፈታች ሴት ያለ አባቷ ፍቃድ መታሰር ትችላለች?
ላ አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ላ ኒካሐ ኢላ ቢወልይን ወሻሂደይኒ ብለዋል። ኒካህ የለም በወኪልና በሻሂዶች ካልሆነ በስተቀር አሉ። በሌላ ሐዲስ ላይ أيما امرأة نكحت بغير ولي وشاهدين فنكاحها باطل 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 አሉ። ያለ ወኪልና ያለ ሻሂዶች ያለ ምስክሮች ኒካህ ያደረገች ያገባች ሴት ኒካሓ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብለዋል። አላህ ስብሐነ ወተዓላ በቁርአን ላይ فانكحوهن بإذن أهلهن ብሏል።
ሴቶችን በቤተሰቦቻቸው ፈቃድ አግቧቸው ይላል። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم ምን አሉ? لا تزوج المرأة المرأة ولا تزوج المرأة نفسها። ሴት ሴትን ወኪል ሁና መዳር አትችልም። ሴት ራሷን ወኪል ሁና ራሷን መዳር አትችልም። ስለዚህ በቤተሰብ ነው የምትገባው። ሴት ልጅ እንደ ኢስላም ክብር አላት። የቅሬ ጭልፋ አይደለችም። አንስቶ እንደፈለገ በቃ አግብቼሻለሁ ብሎ የሚወስዳት ላ በቤተሰብ ሂደት በክብር አግባት ብሎ ነው አላህ የደነገገው።
ጥያቄው ምን መሰለ፣ ያኒ ቤተሰቦቿ ሳይሰሙ በቃዲው አማካኝነት ዝም ብላ ዋሽታ ቤተሰቦቹ ፈቅደዋል ብላ ዝም ብላ መታሰር
አማካኝነት አባቷ ነው የሚድራት ማለት ነው። ምን አልክ?
ቤተሰቦቿ ፈቅደዋል ብላ ሳትሰማ በቃዲ አማካኝነት ዝም ብላ ቤተሰቦቿ ሳያውቁ መታሰር
አይቻልም፣ አይቻልም። ስህተት ነው። አባቷ እያለ ያለምንም ምክንያት ከአባቷ ውጭ ሌላ ሰው ቢድራት ኒካሑ ስህተት ነው። እሺ ጥያቄ አለ፣ ቀጥል።
ጀዛከላህ ኸይር።
እሺ ቀጥል። አህመድ አብዱ።
ሁሱ ሰላም አለይኩም።
አለይኩም ሰላም።
ሁሱ እሱ አሰላሙ አለይኩም ሁሱ።
አለይኩም ሰላም። ልጆች አንዴ tap አድርጉ፣ guest ላይ ሰው
Okay፣ የኔ ጥያቄ አንድ ነገር ነው። በቁርአን ላይ ነቢዩ ኢሳ እብን መርየም ረሱል ነው እና በቁርአን ላይ እንደተጻፈው እንደማቆም እውቀቱ በደንብ እውቀቱም የለኝ እንዳልሞተ አላህ ወደ ሰማይ እንደወሰደው እንዳሳረገው ነው የምናውቀው። አንድ ጥያቄ ቁርአን ላይ የተጻፈ ነገር ነው ትንሽ እንትን መታደገኝ የተወሳሰበብኝ። إني متوفيك ورافعك ይለዋል። متوفيك ورافعك okay፣ አልሞተም ከተባለ በቁርአን ላይ متوفيك ورافعك የሚለው ነገር አንዳንዴ ውስብስብ ይሆንብኛል። እሺ አልሞተም እንደምናውቀው መስቀል ላይ ሲሰቀል አላህ ወደ ራሱ ወሰደው፣ ወደ ሰማይ ወሰደው፣ አልገደለውም። ግን እዚህ ጋር ደግሞ የሚለው ነገር ግራ የሚገባኝ إني متوفيك ورافعك ምንድን ነው? ይሄ ትርጉሙ ምንድን ነው? ትንሽ ይምታታብኛል። ከተረዳኝ አላውቅም። ጥያቄ ነው።
እሺ متوفيك
ተረድተኸኛል? ጥያቄ ገብቷል?
ገብቶኛል። የአረበኛ ቋንቋን ካለማወቅ ነው ጥያቄው። ገብቶኛል። አዳምጥ።
እሺ።
وفاة بمعنى الموت هذا الذي تعرفه صح؟ ወፋት የሚለው አንተ ሞት ብቻ በሚል ቃል ብቻ ነው ትርጉሙ የምታውቀው አይደለ? እና ወንድሜ ተናገር።
እዚህ ጋር متوفيك የምትለዋ ነገር እንደ
ወፋት የሚለው
متوفيك የሚለው ነገር እንደ
እኮ አዳምጠኝ። ያው ካልተረዳህ አልተረዳህም አስረዳ ይበል ላስረዳህ ነው በሌላ ቃል። አንተ እዚህ ቦታ ላይ متوفيك የሚለው
Okay፣ አልተረዳሁም። አስረዳኝ አስረዳኝ አስረዳኝ።
ወፋት የሚለውን አንተ የምታውቀው ሞት በሚል ብቻ ከሆነ በጣም ብዙ ትርጉሞች አሉት ስላወቃ ነው። ለምሳሌ إنما يوفى الصابرون أجرهم بغير حساب ይላል። ምን ማለት ነው? እዚህ ቦታ ላይ ትዕግስተኞች የሚገደሉት ያለምንም ገደብና ምርመራ ነው ማለት ነው ትርጉሙ። ትዕግስተኞች لا إنما يوفى الصابرون ታጋሾች አላህ سبحانه وتعالى ምንዳቸውን የሚከፍላቸው እያለ እነርሱን እየተናገረ ነው። بغير حساب ያለምንም ምርመራ ነው እያለ አላህ سبحانه وتعالى ይናገራል። ገብቶሻል አይደለ? ስለዚህ ወፋት በዚህ ቦታ ላይ متوفيك وإنما توفون أجوركم ይላል አላህ سبحانه وتعالى በሌላ ቦታ ላይ وإنما توفون أجوركم። አሁንም እዚህ ቦታ ላይ ወፋት ሞት ማለት አይደለም። እሺ አላህ ኪል እንዴት ነህ? እመልስልሃለሁ። አላህ ኪል ሙሄ
እኔ እየሰማው ነው። እኔ ከሆነ
አንዴ አንዴ አላህ ኪል ተናገር እንጂ። እሺ ለማንኛውም አዳምጥሽ። ለማንኛውም إني متوفيك እኔ አንተን ወሳጅህ ነኝ ወይንም ደግሞ ቃሌን የምፈጽም።
አይሰማም?
ይሰማል ይሰማል።
እሺ፣ እኔ አንተን ቃልህን የምሞላልህ ነኝ ማለት ነው። እሺ፣ አላህ ስብሐነ ወተዓላ ምን ቃል አለው ለመሲሁ ከተባለ ከላይ ከፍ ብለህ ታየዋለህ። ማን አላህ ስብሐነ ወተዓላ መሲሁን እንደሚወስደው ወይንም ደግሞ ከእስራኤላውያኖች እንደሚያድነው ተናግሮለታል በሌላ ቦታ ላይ። ያን ቃልህን የምሞላልህ ነኝ፣ ወደ እኔ የምወስድህ ነኝ እያለ እየተናገረው ነው። የቱ ጋር ከተባለ ሱረቱል ማኢዳ ላይ አላህ ስብሐነ ወተዓላ ብሏል፣ وإذ كففت بني إسرائيل عنك ብሎታል። የእስራኤላውያኖችን ተንኮልና ሴራ መግደልና መስቀል ያሰቡብህን ከአንተ በተከላከልኩልህ ጊዜ ይለዋል። ይህን ቃልን ሊሞላለት ጊዜ አላህ ስብሐነ ወተዓላ የተጠቀመበት ቃል ነው ሙተወፊከ ያለው። ገብቶሃል እንጂ ወፋት የሚለው አንተ ወፋት የሚለው አንተ
ተረድቻለሁ።
ሞት ብቻ አይደለም።
ተረድቻለሁ። ሙተወፊከ የሚለው ነገር ትርጉሙ ሌላ ነው እና ገድልሃለሁ እንደማለት አይደለም ነው እያልከኝ ያለው። Okay፣ ትርጉሙ ሌላ። እኔም እንደዚህ ብዬ ነው የማስበው። ለምን እርግጠኛ ነኝ ኢሳ አልሞተም፣ አላህ ወደ ራሱ እንደወሰደው ነው እኔ ማምነው። እኔም ምንም ጥርጣሬ የለኝም። እንደው ለፈትዋ ከፈትዋ አንጻር እንደው እንዴት እንዲታያል ለማለት ጥያቄ ገብቶኝ ነው እንጂ በፍጹም አልጠራጠርም። አላህ እሱን ወደ ሰማይ እንደወሰደው ጥርጣሬ የለኝም። እንደው ትንሽ ሙተወፊከ የምትለዋ ነገር እገላ ነፍስን አሳልፋለሁ የሚል ይመስለኝ ነበረ። ነፍስን አሳልፌ ከዛ በኋላ ወደ ራሴ ወስደዋል የሚል ትርጉም ያለ ይመስለኝ ነበር። አንተ እንደምትለኝ ከሆነ ሙተወፊክ የምትለው ቃል ሌላ ትርጉም ያለው ነው እያልከኝ ያለኸው። እኔም በዚህ ነው የምረዳው።
አሁን ተገለጸልህ?
አዎ። እኔ በአላህ ቃል ምንም ጥርጣሬ የለኝም። እኔ ስለዚህ ሌላ ትርጉም እንዳለው አድርጌ ይቀበለዋለሁ።
ብዙ ቦታ ላይ አላህ ይህን ቃል ያነሳዋል። የአረበኛ ቃል ነው። ገብቶሃል አይደለ? ወፋት የሚለው በጣም ብዙ ትርጉም አለው። ሌላ ምሳሌ እየሰጠ
እንደው ብረዳው እንደው እኔ ሙተወፊከ የምትለዋ እንደ ሞት ብረዳው ስህተት ይሆናል፣ ስህተት ይሆናል። ሌላ ለምሳሌ ሙተወፊከ የምትለዋ ነገር በሌላ ቦታ ላይ እንደ ነፍስን ወስዳለሁ፣ ነፍስህን አወጣለሁ ከውስጥ ነፍስያህን ወስዳለሁ የሚለው ብረዳ ራሱ ስህተት ይሆናል።
አዎ፣ ከእስልምና ትወጣለህ።
አዎ በጣም እወጣለሁ። ትክክል ትክክል፣ አውቃለሁ። በፍጹም እንደው አንድ ሰው እንደዛ ቢረዳ ስህተት ነው ማለት ትችላለህ። እንደው ፈትዋ የማያውቅ ሰው፣ ስለ ቁርአን እውቀት የሌለው ሰው፣ የአረበኛ ትርጉም ብዙ ቃላቶች ማለት ብዙ ትርጉሞች እንዳላቸው የማይረዳ ሰው እንደው እንደዛ ቢረዳ ስህተት ነው ማለት ትችላለህ። ያ ሰው እየተሳሳተ ብለህ ማሰብ ትችላለህ። ጥያቄ ነው።
መጠየቅ
አዎ ይጠይቃል። ትክክል፣ ይገባኛል።
አዳምጥ እባክህ እንዴ። ይህ እስካሁን ብዙ ምሳሌዎችን ሰጠሁህ። እነዛን እስካሁን ልታዳምጣቸው አልቻልክም። እነዛን ልታዳምጥ
No, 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 እሱ አዳምጫለሁ፣ ተረድቻለሁ። እኔ በአላህ ቃል በፍጹም በፍጹም እምነት አለኝ። ትክክል ነው። አላህ ወደ ራሱ የወሰደው እሱን
ጥያቄ ያለው ሰው ይቀጥል። የማያዳምጥ ሰው እባክህ ባላህ አትግቡ። ላታዳምጡ ከሆነ የምትገቡት አትግቡ፣ በቃ አትጠይቁ። ምንም ጥያቄ።
አሰላሙ አለይኩም።
ሰላም ወረሕመቱላሂ ወበረካቱህ።
እቅድማ አለው አባቱ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
ሁሱ እኔ ጥያቄ ነበር። ጥያቄ ምንድነው? ኩሉ ቢድዓትን ዶላላ ስላለው ሀዲስ ነው። እስኪ ይሄን ሀዲሱን በመጀመሪያ ቅራልኝና ከዚያም በኋላ ጥያቄ አለኝ።
እሺ፣ قال النبي صلى الله عليه وسلم: وإياكم ومحدثات الأمور فإن كل محدثة بدعة كل بدعة ضلالة كل ضلالة في النار።
Okay፣ እና ስለዚህ መውሊድ ያከበረ ሰው የእሳት ነው ኡስታዝ?
ይህንን ቢድዓ መሆኑን እያወቀ ካከበረ ሰውየው ቢድዓን የሰራ ሰው የእሳት ነው ብሎ ነቢ صلى الله عليه وسلم ተናግረዋል። ነገር ግን ሳያውቅ እስከሆነ ሰውየው መውሊድ ቢድዓ መሆኑን አልደረሰውም፣ አላወቀም። ተሸውዶ ሰዎች አከበረ። ይሄ ሰውዬ معذور بجهله حتى تقام عليه الحجة። ይህ ሰውዬ ሁጃ እስኪቆምበት ድረስ معذور ነው ካላወቀ ማለት ነው። እያወቀ ስህተትን ቢሰራ ነው ጠየቅበት። እሺ።
Okay፣ አመሰግናለሁ። መልሰልኛል ኡስታዝ። እስካሁን እኔ ስከራከር ነበረ። በቃ ቢድዓ ነው። እስካሁን እኔ ያከበርኩትን አላህ ይምረኛል።
አዎ፣ ባለማወቅ አይቀጣም። አላህ በቁርአን ላይ
Okay, شكرا። Okay፣ ቀጥል፣ ይቀጥል።
وليس عليكم جناح فيما أخطأتم به ይላል። ሳታውቁ በሰራችሁ ስህተት ወንጀል የለባችሁም ብሏል አላህ። ሰውየው ሳያውቅ በሱፊያ መሻይኾች ተሸወደና ሐቅ መሰለው። ይሄ የረሱል صلى الله عليه وسلم የውዴታ መግለጫ መሰለው፣ አከበረ ባለማወቁ። እንዳውም ይሄ ሰውዬ ነቢ صلى الله عليه وسلم ን ወድጄ ነው እንጂ ማከብረው ብሎ ቢድዓነቱን ሳያውቅ ከሆነ ያከበረው እንዳውም በጥሩ ንያው አጅር ሁላ ያገኛል። ኢብን ተይሚያን ተናግሯል። ሸይኹል ኢስላም ኢብን ተይሚያ ሰውየው መውሊድን የሚያከብር ሰው አለ ለሁለት ከፈላቸው። ምንም መረጃው ሳይደርሰው፣ ቢድዓ መሆኑን ሳይደርሰው፣ ሳያውቅ እርሳቸውን ዝም ብሎ እወዳለሁ በሚል ስሜት ብቻ ቢያከብር እርሳቸውን በመውደዱ በጥሩ ንያው አጅር ያገኛል። لا على البدع التي ارتكبها፣ በሰራት ቢድዓ ግን አይደለም የሚመነዳው አለ። በጥሩ ንያ ይመነዳል ይሄ ሰው፣ ገብቶሃል አይደለ? እና ስለዚህ ነገር ግን ይሄ ሰውዬ ቢድዓ መሆኑን እያወቀ ሆን ብሎ አይ በጥሩ ንያ ይመነዳለሁኝ ይሄ አያስኬድም ነበር። ስላላወቀ ነው ያ ሰው፣ ገብቷቸዋል። አሁንም ባለማወቅ የሰራችሁ ሰዎች እስከ ዛሬ ስህተት መሆኑ በተገለጸላቸው ጊዜ ወደ አላህ ቶሎ ተውበት ያደረጋቸውና ንስሐ ያደረጋቸው ከዛ ስራ ያቋረጣቸው አላህ ስላለፈ ስራቸው በፍጹም አይቀጣቸውም። እሺ።
ጀዛከላህ ኸይር።
እሺ፣ ጥያቄ አለ፣ ቀጥል።
ሰላም አለይኩም።
አለይኩም ሰላም።
ጥያቄ ልቀጥል?
ቀጥል።
እኔ ጥያቄ ሙሽሪክ ያረደውን ስጋ መብላት አይቻልም የሚሉ ሙስሊሞች አሉና ይሄ እንዴት ይታያል? ያኔ ሰውየው በአላህ የሚያጋራ ከሆነ ምንም ብሎ ቢያርደው መብላት አይቻልም የሚሉ አሉ።
ذبيحة المرتد لا تؤكل። አንድ ሰው በአላህ ላይ የሚያጋራ ከሆነ፣ ሙሽሪክ ከሆነ አይበላም በፍጹም። ሙስሊም መሆን አለበት የሚያርደው ሰው። إلا إذا كان كتابيا፣ አይሁድና ክርስቲያኖች ከሆኑ እነሱን خاص ልዩ በሆነ መንገድ አላህ በቁርአን አንቀጽ ላይ ቢስሚላህ ብለው ካረዱ ብሎ ብሎ ተናግሯል። ገብታችኋል? ቢስሚላህ ወይም አላህ ስም ብለው የሚያርዱ ከሆነ። ከዚያ ውጭ ግን ሰውየው ለምሳሌ ከአይሁድና ከክርስቲያኖች ውጭ የሆነ የማንም እምነት ተከታይ ቢሆን ወይንም ደግሞ ሙስሊም ነኝ ብሎ በአላህ ላይ የሚያጋራ ከሆነ ወይንም ሙስሊም ነኝ ብሎ ሶላት የማይሰግድ ከሆነ የእነዚህ እርዶች አይበሉም።
እኔ ማለት ሌላ አሁን ለምሳሌ ጌታው ሸህ ያለህ ምናምን የሚሉ አሉ አንዳንድ አካባቢዎች፣ እና እንደዛ የሚሉ ሰዎች ሙስሊም ነን ነው የሚሉት እና ሙስሊም ነን ናቸው እና እነሱ ያረዱትን ስጋ መብላት አይቻልም። ያኔ በአላህ ላይ ሌላ ያጋራሉ፣ ግን ሙስሊም ነን ነው የሚሉት እና እነሱ ያረዱትን አንበላም ብለው የሆኑ አሉ፣ ሃይማኖታቸውን የለዩ ማለት ነው። እና በአንድ ጀማ ሆነው በቃ
አይበላም። እህት፣ ጌታ ሸህዬ ገለመሌ እያሉ ከአላህ ውጭ ሌላን አካልን የሚጠራ ሰው ሙስሊም ነኝ እያለ ይህ ሰውዬ በፍጹም አይበላም። እርድ።
ጠይብ።